እንግዲህ ውድ ተማሪዎች፣ እዚህ ላይ እንደምትመለከቱት theanthropy ማለት አምላክም ሰውም፣ asceticism ማለት የብህትውና፣ asceticism ማለት የብህትውና። እሺ፣ እንግዲህ ውድ ተማሪዎች፣ የግሪክ ቃላት ጥናት ለሌሎችም ለምሳሌ ለሕግ ተማሪዎች እንደ እግዚአብሔር ቅዱስ ፈቃድ የመጽሐፍ ቅዱስ የግሪክ ጥናት ከትምህርት 41 ጀምሮ ይሆናል። የግሪክ ሰዋስው ጥናት ይሆናል ማለት ነው ባጭሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ትምህርት 40፣ Biblical Greek Lesson 40። ውድ ተማሪዎች፣ በዚህ በትምህርት 40 የመጨረሻው የቃላት ጥናት ትምህርታችን ይሆናል። የግሪክ ቃላትን በተለያዩ መንገዶች ስናጠና ቆይተናል። እንግዲህ ያጠናንባቸው የተለያዩ መንገዶች ምን ምንድን ናቸው ከተባለ ወደኋላ መለስ ብሎ ከኋላ ካሉት ወይም በኋላ አስቀድሞ በተቀዱት ቪዲዮዎች መከታተል ይቻላል። እስካሁን ስትከታተሉ የቆያችሁ ደግሞ በቀላሉ 40ኛ ትምህርት ላይ መጨረሻው ነው ስላችሁ ቃላት የሚጠኑባቸውን መንገዶች ሳሳይ የቆየሁበት ስለሆነ እያጠናችሁም የቆያችኋቸው ቃላት ብዙ መሆናቸውን ሳታስተውሉ አትቀሩም ብዬ ተስፋ አደርጋለሁኝ። እንግዲህ ወደ 1000 ቃላት የተጠጉ ቃላት የግሪክ ቃላትን በተለያየ መንገድ አጥንተናል ብዬ ተስፋ አደርጋለሁኝ። እንግዲህ እቅዳችን 1000 የግሪክ ቃላት ትርጉም ማጥናት ማስቻል እንደነበረ ታስታውሳላችሁ። ይህንን በተለያየ መንገድ ነው ስንፈጽም የቆየነው። የዓላማው መፈጸሚያና ማስፈጸሚያ መንገዶች የተለያዩ ነበሩ። ይህንን ደግሞ ከኋላ ባሉ ትምህርቶች ማስታወስ ትችላላችሁ። አሁን የመጨረሻው የቃላት ልናጠናበት የምንችልበት መንገድ ብዬ ያሰብኩት የተለያዩ የትምህርት ዘርፎችን ለማጥናት ማጥናት ይገባል። ማለት በተለያዩ የትምህርት ዘርፎች ውስጥ የግሪክ ቃላት ይገኛሉ። በዓለማዊ ትምህርትም በመንፈሳዊ ትምህርትም በተለይ ለምሳሌ በቲዎሎጂ ትምህርት ብዙ የግሪክ ቃላት ይገኛሉ። እንዲሁም በዘመናዊ ደግሞ የሕክምና ትምህርት ላይ ብዙ የግሪክ ቃላት አሉ። በሕግ ትምህርት ላይም የግሪክ ቃላት አሉ። በሌሎችም የሳይንስ ዘርፎች ውስጥ ብዙ የግሪክ ቃላት ይነገራሉ። እነዚህ ይህ የግሪክ ቃል ነው ተብሎ ሲተረጎምልን ኖሯል። ለምሳሌ በፊዚክስ፣ በኬሚስትሪ፣ በባዮሎጂ፣ በሌሎችም የትምህርት ዘርፎች ለምሳሌ በሂሳብ ጭምር ማለት ነው የግሪክ ቃል ነው ተብሎ የሚነገር ብዙ ቃል አለ። ያን ቃል ትክክለኛ መነሻ ትርጉሙን ለማወቅ በቀጥታ ግሪክን ማጥናቱ በጣም ይጠቅማል። ለዚህም ነው እንግዲህ የግሪክ ቃላት ሲጠኑ አጠቃላይ እውቀታችን እየሰፋ ሊሄድ እንደሚችል ማሰብ የሚቻለው። እንግዲህ የግሪክ ቃላት ጥናት ለቴዎሎጂ ተማሪዎች በሚል ርዕስ እዚህ ጋር የማቀርብላችሁ እንግዲህ ዶክተር ዲበኩሉ ዘውዴ የሐዲስ ኪዳን ግሪክ መምህራችን በኖታቸው ላይ ያስቀመጧቸው ለቴዎሎጂ ተማሪዎች እንደ ግብዓት የሚያገለግሉ የተለያዩ የግሪክ ቃላት ብለው የዘረዘሯቸውን ቃላት ነው። ለምሳሌ የመጀመሪያው angel ይላል። Angel መልአክ ነው በእንግሊዝኛ። እንግሊዝኛ ለሚናገሩ ሰዎች ቶሎ ምን ማለት ነው ቢባሉ መልአክ ማለት ነው ይላሉ። ነገር ግን ቃሉ መነሻው ወደ ግሪክ ይሄዳል። ያም አንጌሎስ ማለት ተላላኪ ማለት ነው። ከዛ የመጣ ነው። በእንግሊዝኛ messenger ይላል። እና እሱን ደግሞ ሊቀ መላእክት ለማለት ስንፈልግ archangel እንላለን። Arch የሚለው የበላይ አለቃ እንደማለት ነው። ግሪኩ ላይ head ራስ የመጀመሪያ ማለት ነው ብለናል ከዚህ በፊት። Archimandrite ሲል ደግሞ ገዳም አበምኔት ማለት ነው። Arch የሚለው አሁንም የበላይ ርዕስ መሆኑን ያመለክታል። Archdeacon ሲል ሊቀ ዲያቆን ማለት ነው። ያው deacon ዲያቆን፣ ዲያኮኖስ ግሪክ ነው። ዲያቆን ሊቀ ዲያቆን ይባላል። Deacon የሚለው ዲያኮኖስ ያለው በግሪኩ አገልጋይ ማለት ነው።
እንግዲህ ውድ ተማሪዎች፣ እዚህ ላይ እንደምትመለከቱት የተወሰኑ ቃላት ለቴዎሎጂ ትምህርት የሚያገለግሉ፣ የተወሰኑ ደግሞ ለሕክምና የሚያገለግሉ ቃላትን ለጥናት መርጬላችኋለሁ። በተለይ ለቴዎሎጂ ተማሪዎች የሚያገለግሉ ቃላት በተለይ ዶክተር ዲበኩሉ ዘውዴ የጠቆሟቸው እነዚህ ቃላት ናቸው። እዚህ ላይ angel ይላል፣ መልአክ ነው። ትርጉሙ ግን አንጌሎስ ከሚለው የግሪክ ቃል የመጣ ነው። መልአክ ይላል። Archangel ማለት ደግሞ ሊቀ መላእክት፣ ይህም ከግሪክ የመጣ ነው። Archimandrite ማለት አበምኔት፣ የገዳም አለቃ ማለት ነው። Archdeacon ሊቀ ዲያቆን ማለት ነው። Deacon ዲያቆን ማለት ነው። Anathema ማለት ውግዘት ማለት ነው። Apostasis ማለት ክህደት ወይም ኑፋቄ ማለት ነው። Baptism ጥምቀት ነው። Baptist አጥማቂ ነው። Bible መጽሐፍ ቅዱስ ነው። Bibliography ስለ መጽሐፍት የሚያጠና የትምህርት ዘርፍ ነው። Bibliology ስለ መጽሐፍት የሚያጠና የትምህርት ዘርፍ ነው። Bibliography በሚለው bibliology ሊል ስለሚችል ነው። Christology ነገረ ክርስቶስ ማለት ነው። ስለ ክርስቶስ የሚያጠና የሚያስተምር። Trilogy ማለት ደግሞ የሶስት ተዛማጅ ነገሮችን የሚያጠና ነው። ሶስት የሚዛመዱ ነገሮችን የሚያጠና trilogy ይባላል። Ecumenic ማለት ደግሞ ዓለም አቀፍ ማለት ነው። ዓለም አቀፍ ሲባል በምድር ላይ ያለ እንደማለት ነው። Eucharist ማለት ቁርባን ማለት ነው። ይህም የግሪክ ቃል ነው። Eulogy ማለት ስለሞተ ሰው የሚነገር በጎ የሆነ ንግግር ወይም የሀዘን መግለጫ ማለት ነው። Eulogy ይባላል። Evangelic ማለት የወንጌል ማለት ነው። አንጌሎስ ከሚለው የግሪክ ቃል ነው። Evangelist ወንጌላዊ ነው። Genesis ዘፍጥረት ወይም ዘልደት ማለት ነው። Exodus ዘጸአት ማለት ነው። Genealogy የዘር ሐረግ ጥናት ነው። Hierarchy ማለት የስልጣን ተዋረድ ማለት ነው። Hagiography ማለት የቅድስና ይዘት ያለው ጽሑፍ ማለት ነው። Heterodox ማለት ከትክክለኛው ወይም ከኦርቶዶክሱ የተለየ እምነት ወይም አመለካከት ማለት ነው። Heterodox የተለየ እምነት ማለት ነው። ኦርቶዶክስ ማለት ቀጥ ያለ ወይም ትክክል የሆነ እምነት ወይም ምስጋና ማለት ነው። Dox ማለት ምስጋና ነው። Ortho ቀጥ ያለ ትክክል ማለት ነው። Hagiography ማለት ገድለ ቅዱሳን ማለት ነው። Hagiology ማለት ስለ ቅዱሳን የሚናገር ስነ ጽሁፍ ነው። ሀጊዮስ ማለት ቅዱስ ማለት ነው ብለናል። Hermeneutics ማለት የቅዱሳት መጽሐፍት አተረጓጎም ስልት ማለት ነው። ቅዱሳት መጽሐፍት እንዴት እንደሚብራሩ እንደሚተነተኑ ማለት ነው። Heresy ማለት ኑፋቄ ማለት ነው። Schism ማለት መከፋፈል ማለት ነው። Homology ማለት ተመሳሳይነት ወይም አንድነት ማለት ነው። Homiletics ማለት የስብከት ዘዴ ነው። ቴዎሎጂ ማለት ትምህርተ መለኮት ነው። Theism ማለት የአምላክን መኖር የሚቀበል እምነት ነው። Polytheism ማለት ደግሞ የብዙ አማልክት አሉ እምነት ነው። ብዙ አማልክት አሉ በሚያምኑት poly ብዙ ማለት ስለሆነ። Pantheism ማለት የሁሉ ነገር አምላክ እምነት ማለት ነው። ሁሉ ነገር አምላክ ነው። Pan ሁሉ ማለት ነው ብለናል። ቴዎስ ሁሉ ነገር አምላክ ነው ማለት ነው። በአንዳንድ የስህተት ትምህርት በሚታወቁ ሰዎች የሚነገር ነው። Panentheism እግዚአብሔር በዓለም ዓለም ደግሞ በእግዚአብሔር ተዛምደው ይኖራሉ የሚል የስህተት ትምህርት ነው። የስህተት እምነት የስህተት ትምህርት ነው። Panentheism pan ሁሉ ማለት ነው። ኤን በ እንደማለት ነው። Theism ያው ቴዎስ አምላክ፣ ሁሉ በእግዚአብሔር እግዚአብሔር ደግሞ በሁሉ እንደማለት ነው። ይሄ በስህተት የተቀመጠ አንድ ፍልስፍናዊ ትምህርት ነው። Monotheism የአንድ አምላክ እምነት ነው። Mono አንድ ማለት እንደሆነ ይታወቃል። Theocracy ማለት መንፈሳዊ ወይም ሃይማኖታዊ አስተዳደር ወይም አገዛዝ ማለት ነው። ቴዎስ የሚለው ቃል ስላለ። ፓትሪያርክ ማለት ሊቀ አበው ማለት ነው፣ የአበው አለቃ። ሜትሮፖሊታን ማለት ፖሊስ ከተማ ማለት ነው ብለናል። ከፓትሪያርኩ ቀጥሎ በአንዲት ትልቅ ከተማ ላይ ስልጣን ያለው ጳጳስ ሜትሮፖሊታን ይባላል። ፖሊስ ከተማ ነው ማለት ብያቸዋለሁ። Liturgy ማለት ስርዓት አምልኮ ማለት ነው፣ የአምልኮ ስርዓት። Theodicy ማለት የእግዚአብሔርን መልካምነትና ሁሉን ቻይነት ከክፉ መኖር ጋር እያስተያዩ የሚናገሩበት የዕቅበተ እምነት ዘርፍ ነው። እንደ ዕቅበተ እምነት የሚታይ ነው። እግዚአብሔር ክፉ ነገር ቢኖርም እግዚአብሔር ግን አለ የሚል ነው። እግዚአብሔር መኖሩን የሚገልጽ ነው። Theanthropy ማለት አምላክም ሰውም መሆን። ቴ ማለት ምንድነው? አምላክ ነው። አንትሮፖስ ደግሞ ሰው ነው። አምላክም ሰውም የሆነው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ይመለከታል። Thaumaturgy ማለት ደግሞ ተአምራትን ማድረግ። Thaumaturgy ማለት ተአምራትን ማድረግ ነው። ሲኖድ ማለት ሲኖዶስ ነው። Synagogue ማለት ምኩራብ ማለት ነው፣ የአይሁድ ጸሎት ቤት። Martyrdom ማለት ሰማዕትነት ነው። Asceticism ማለት የብህትውና ወይም የምንኩስና ወይም የገዳማዊነት ህይወት። Monophysitism ማለት monophysitism የአንድ ባህሪ እምነት። አንድ ባህሪ ሲባል ይሄኛውን የኛን ቤተክርስቲያን እምነት አይወክልም፣ ግን mono አንድ ለማለት ነው። Mono physis ማለት ደግሞ ምን ማለት ነው? Physis ማለት ባህሪ ነው። Monothelitism ማለት አንድ ፈቃድ ማለት ነው። Mono አንድ ስለሆነ thelitism የሚለው ያው ፈቃድ ነው። Thelitism የሚለው ሲመጣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለን መንግስትህ ትምጣ ብለን ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እንላለን። እና እዛ ጋር የለመድነው ቃል ነው እዚህ ጋር ያለው። Monoenergism አንድ ግብር ማለት ነው። Monasticism ማለት ገዳማዊነት ማለት ነው። Monos አንድ ማለት ነው፣ ብቸኛ መሆን ነው። ያ ማለት ብህትውና ምንኩስናን ይመለከታል። እሺ፣ እንግዲህ ውድ ተማሪዎች የግሪክ ቃላት ጥናታችን የመጨረሻ ክፍል ነው ተብሎ የታሰበው ይሄ የሙያ መነሻ ያደረገ ቃላትን የምናጠናበት መንገድ ነው። ሙያችን ምናልባት ሕክምና ሊሆን ይችላል፣ ወይም ደግሞ የባዮሎጂ፣ የፊዚክስ፣ የኬሚስትሪ ተማሪዎች ልንሆን እንችላለን። እንግዲህ በተለያየ አጋጣሚ የግሪክ ቃላትን እናገኛለን። በሃይማኖት ትምህርት ብቻ አይደለም ማለት ነው። ስለዚህ ለአጠቃላይ እውቀት በጣም የግሪክ ቃላት ያስፈልጉናል። ሲያስፈልጉን ደግሞ በቀላሉ በጥበብ ልናጠናቸው በምንችልበት መንገድ ማጥናት እንችላለን። መምህሬ ዶክተር ዲበኩሉ ዘውዴ የመረጧቸው አንዳንድ ቃላት አሉ፣ ለሕክምና ያገለግላሉ በመረጧቸው። እነዚህን ቃላት በተወሰነ ደረጃ ፍንጭ ለመስጠት ያህል እዚህ ላይ እጠቁማችኋለሁ። ለምሳሌ በሆስፒታል በሕክምና ዘርፍ ላይ ስንሰማ አለርጂ የሚል ቃል እንሰማለን። አለርጂ ሆነብኝ ምናምን ሲባል ይሄ ቃል የሚመጣው ከግሪኩ አሎስ፣ አሎስ ማለት ሌላ ሌላ ማለት ነው። ኤርጎን ማለት ደግሞ ምላሽ ወይም reaction ማለት ነው። እንግዲህ ሌላ ምላሽ መጣ ማለት ተገቢ ያልሆነ ማለት ነው። ወይም ሰውነታችን ሲቆጣ አለርጂ አለብህ ወይ ስንባል የምንሰማው ቃል ይሄ ነው። ሌላ ነው፣ የማይፈለግ ነገር ሲመጣ ፍንጭ ይሰጠናል ማለት ለሰውነታችን፣ ሰውነታችን የማይፈልገው ነገር ሲመጣበት እንደማለት ነው። አለርጂ፣ አሎስ ማለት ሌላ፣ other ማለት ነው። ይህን ቃል ከዚህ ጋራ ማጥናት እንችላለን። ሌላው አሜባ ነው። አሜባ በግሪክ አሚቢ ማለት ለውጥ ማለት ነው። ከዛ ነው ይሄን ለዚህ ህዋስ ስያሜ የተሰጠው አሜባ ለሚባለው ማለት ነው። የሚከፋፈል የሚለዋወጥ ስለሆነ ነው። ሌላው anatomy በግሪክ ቴምኒን ማለት መቁረጥ ማለት ነው። ከዛ የወጣ ነው anatomy የሚለው ቃል። Angiography በግሪክ አንጊዮን ማለት የደም ስር፣ graphy ማለት ደግሞ መጻፍ መመዝገብ ማለት ነው። ከዛ ጋር የተያያዘ ትምህርት ነው። ይህንን ባለሙያዎች ያውቁታል፣ መጠየቅም ይቻላል። ሌላው arteriosclerosis ይላል። በግሪክ sclerosis ስንል ማጠንከር ማለት ነው። አንድ ነገር ማጠንከር ማለት ተብሎ ነው የሚተረጎመው። የደም ስራችን ላይ የደም ስራችንን ምን ማድረግ ነው? ማጠንከር ሲባል ሊሆን የሚችለው fat ስብ ነገር መንገዱን ሲዘጋው የደም ግፊታችን ላይ የሆነ ችግር ሲፈጠር የሚነገር ቃል ነው። Arteriosclerosis ይባላል። Sclerosis የሚለውን ቃል በቀጥታ ከግሪኩ የተወሰደ ቃል ነው። አንቲባዮቲክ ስንል ደግሞ bios ማለት ህይወት ማለት ነው። Anti የሚለው ተቃራኒ ነው፣ ጸር ማለት ነው። Cardiac ከዚህ በፊት ያየነው ቃል ነው። ይሄ cardia ማለት በግሪክ ልብ ማለት ነው ብለናል። በተደጋጋሚ ያየነው ቃል ስለሆነ ይህን ቃል በሕክምና ቦታዎች ላይ ሄደን ስናይ card ሲል ካርድ ሳይሆን ሊሆን የሚችለው ልብ ነው። Cardiac ሲል ማለት ነው። Cardiography፣ cardiology የሚሉት አጠቃላይ ከልብ ሕክምና ጋር በተያያዘ ምክንያት የሚነገሩ ቃላት ናቸው። ሌሎች ደግሞ ለምሳሌ dermatology ሲባል በግሪክ ዴርማቶስ ማለት የቆዳ ማለት ነው። ከቆዳ ሕክምና ጋር የተያያዘ ነው። ሌላው diabetic፣ diabetic በግሪክ ዲያቤኒን ማለት በሆነ ነገር ውስጥ ማለፍ ማለት ነው። ከዛ ጋር የተያያዘ ነው ይሄም ቃል። ሌላው ደግሞ diaeresis፣ በግሪክ diairesis ማለት መከፋፈል ወይም መለየት ማለት ነው። ከዚህ ጋር ይያያዛል ትምህርቱ። ሌላው diagnosis በግሪክ ዲያ ማለት በ ማለት ነው፣ በሆነ ነገር ማለት ነው። ጊኖስኪን ማለት ደግሞ ማወቅ፣ መለየት፣ መገንዘብ ማለት ነው። ሌላው diaphragm በግሪክ ዲያ ማለት በሆነ ነገር በኩል ማለት ነው። ፍራግማ ማለት ደግሞ አጥር ማለት ነው። አጥር። ሌላው dichotomy ሲል በግሪክ ዲኮቶሚያ ማለት ወደ ኋላ ወደ ሁለት መክፈል ማለት ነው። ወደ ሁለት መክፈል፣ መከፋፈል ማለት ነው። ሌላው ኤክሊፕሲስ ሲል በግሪክ ኤክ ማለት ከ ማለት ነው። ሊፖ ማለት ደግሞ ወደ ኋላ መቅረት ማለት ነው። ከሆነ ነገር ወደ ኋላ መቅረት። Embryo በግሪክ ኤም ማለት ወደ ሆነ ነገር ማለት ነው። ብሩኢን ማለት ደግሞ ወደ ደግሞ ማደግ ወይም ማበጥ፣ ወደ ሆነ ነገር ማደግ፣ ማበጥ፣ ከፍ እያለ መሄድ ማለት ነው። Embryo ማለት። Endoscopy ሲል በግሪክ ኤንዶን ማለት በውስጥ ማለት ነው። ስኮፒን ማለት ደግሞ በጥንቃቄ መመልከት ማለት ነው። Endoscopy ሲባል በውስጥ በጥንቃቄ መመልከት ጋር የተያያዘ ነገር ነው ማለት ነው። ሌላው esophagus፣ Esophagus በግሪክ ኢሶ ማለት መያዝ ነው። ኤፋጎን ማለት መብላት ነው። Eugenic በግሪክ ኤቭ ማለት በአግባቡ በስርዓቱ ማለት ነው። ጌኖስ ማለት የተወለደ ማለት ነው። ሌላ euthanasia ማለት በግሪክ ኤቭ ማለት በአግባቡ ከላይ እንዳልነው ነው። ታናቶስ ማለት ደግሞ ሞት ማለት ነው። በእርግጥ እዚህ ላይ አንድ ላይ ቀለል ያለ ሞት የሚል ትርጉም ነው የሚሰጠው euthanasia ሲል። ሌላው gastronomy በግሪክ ጋስቲር ሆድ ማለት ነው። ከሆድ ሕክምና ጋር ይያዛል፣ ከሆድ ሕክምና ትምህርት ጋር። Genetic በግሪክ ጌኔቲኮስ ማለት የዘር ማለት ነው። ከዛ ጋር የተያያዘ ነው። Gonorrhea በግሪክ ጎኖስ ማለት ዘር ማለት ነው። ርሆ ማለት ደግሞ መፍሰስ ማለት ነው። ከዘር ፍሰት ጋር የተያያዘ በሽታ ነው gonorrhea የሚባለው። Hematology ማለት በግሪክ ሄሞ ማለት ደም ማለት ነው። ስለዚህ ከደም ጥናት ጋር ነው፣ ከደም ጉዳይ ጋር የተያያዘ ዘርፍ ነው ማለት ነው hematology ማለት። Hypnosis በግሪክ ሂፕኖስ ማለት መኝታ ማለት ነው። ከዚህ ጋር የተያያዘ ነው። Pediatric በግሪክ ፔዶ ማለት የልጆች ማለት ነው። ያትሮስ ማለት ደግሞ ሐኪም ማለት ነው። Pediatric ከልጆች ሕክምና ጋር ይያያዛል። ይሄ ማይክሮስኮፕ በግሪክ ሚክሮስ ማለት ትንሽ ማለት ነው። ስኮፒዮ ማለት ደግሞ እመለከታለሁ፣ አያለው ወይም መመልከት ማለት ነው ትናንሽ ነገሮችን። Orthopedic በግሪክ ቀጥ ያለ ማለት ነው። ለምሳሌ በግሪክ ኦርቶ ማለት ነው። ይቅርታ፣ ኦርቶ ማለት ቀጥ ያለ ማለት ነው። ፔዲያ ማለት ደግሞ ልጆች አስተዳደግ ማለት ነው። ፋርማሲ በግሪክ ፋርማኮን ማለት መድኃኒት ማለት ነው። Psychiatric ሲል በግሪክ ፕሲሂ ማለት ነፍስ ወይም አእምሮ ማለት ነው። አትሪያ ያለው ደግሞ መፈወስ ወይም ፈውስ ማለት ነው። የአእምሮ ሕክምና፣ የአእምሮ ፈውስ ነው psychiatric ሲል። በግሪኩ ፕሲ የምትለው ትነበባለች። እዚያ እንደምታዩት P እና S አለች። ስለዚህ ነው ፕሲሂ የሚባለው። ነፍስ ወይም አእምሮ ብለው የሚፈቷት ነች። Psychiatric ሲል ሐኪሙን ወዲያው ያስታውሰን ነው አትሪክ ያለው ማለት ነው። Therapy በግሪክ ቴራፔቮ ማለት አገለግላለሁ፣ እንከባከባለሁ እንደማለት ነው። ከዛ ጋር ይያዛል። ቴርሞሜትር በግሪክ ቴርሚ ማለት ሙቀት ማለት ነው። Thermostat ም ከዚህ ጋር የተገናኘ ነው ከሙቀት ጋር። Necrosis በግሪክ ኔክሮሲስ ማለት የሙትነት ወይም የህይወት የለሽነት ሁኔታ ማለት ነው። Nosology በግሪክ ኖሶስ ማለት በሽታ ማለት ነው። Nostalgia በግሪክ ኖስቶስ ማለት ወደ ቤት መመለስ ማለት ነው። አልጎስ ደግሞ ህመም ማለት ነው። እንደ ማገገም ማለት ነው። Nostalgia። Orthography ቀጥ ያለ ጽሁፍ አጻጻፍ ማለት ነው። Osteology ሲል osteon ማለት አጥንት ማለት ነው። ከአጥንት ሕክምና ጋር፣ ከአጥንት ሕክምና ትምህርት ጋር የሚያያዝ ነው። ይሄ Ophthalmology፣ ophthalmos ማለት አይን ማለት ነው። ከዛ ጋር ይያያዛል። Ophthalmology ነው የሚባለው። Ophthalmia ም ቢል ያው መነሻዋ ቃል ተያያዥነት ስላላት ከዛ ጋር ትፈቷታላችሁ ተስፋ አደርጋለሁ። Phototherapy ሲል ያው ፎቶ ብርሃን ማለት ነው። ከዚህ በፊት ነግሬያችኋለሁ። ከብርሃን ጋር የተያያዘ ሕክምና ነው። Phlegm አክታ ማለት ነው። Phrenology በግሪክ phren ማለት አእምሮ ማለት ነው። ከዛ ጋር ይያያዛል። Physis ማለት ባህሪ ነው። ከባህሪ ጋር የተያያዘ ቃል ነው በዚህ የሚመሰረተው። ከዛ radiology የሚል ቃል አለ። ይሄም የግሪክ ቃል ነው። ከጨረር ጋር የሚያያዝ ነው። Stomatology ስለ አፍ በሽታዎች የሚያጠና ዘርፍ ነው። የግሪክ ቃላት ጥናት ለሌሎችም ለምሳሌ ለሕግ ተማሪዎች፣ ለሂሳብ ተማሪዎች፣ ለፊዚክስ ተማሪዎች፣ ለባዮሎጂ ተማሪዎች፣ ለኬሚስትሪ ተማሪዎች፣ ለማህበራዊ ሳይንስ ተማሪዎች ወዘተ ትልቅ አስተዋጽኦ የሚያደርጉላቸው እንደሆኑ ይታወቃል። ስለዚህ የግሪክ ቃላትን ማጥናት በጣም ወሳኝ እንደሚሆን እያንዳንዳችሁ ልትረዱ ትችላላችሁ ብዬ አስባለሁኝ። ከዚህ አንጻር እስከዚህ ድረስ የቃላት ጥናት ስታደርጉ የቆያችሁ ተማሪዎች በሙሉ እንኳን ደስ አላችሁ። ምክንያቱም እስካሁን የተጠኑት የግሪክ ቃላት ጥናት ብዛት 1000 ደርሷልና። ይህንን ማረጋገጥ ከፈለጋችሁ አንድ በአንድ እስከዛሬ የግሪክ ቃላት ጥናት ብዬ ከጀመርኩበት ጊዜ ጀምሮ ያሉትን መደዳውን በደብተራችሁ ላይ ብትጽፏቸው 1000 እንደሚሞሉ አትጠራጥሩ። ጽፋችሁ check አድርጓቸው። እንግዲህ ከዚህ በኋላ ቀጣዩ ትምህርታችን የሚሆነው የግሪክ ሰዋስው፣ የጥንት ግሪክ ወይም የመጽሐፍ ቅዱስ ግሪክ ሰዋስው ጥናት ይሆናል። እንግዲህ የሰዋስው ጥናት ደግሞ እንዴት እንደሚሆን፣ እንዴት እንደሚቀጥል በቀጣዩ ቪዲዮ እንመለከታለን። እስከዛ ድረስ በሰላም ያቆየን። እንደ እግዚአብሔር ቅዱስ ፈቃድ የመጽሐፍ ቅዱስ የግሪክ ጥናት ከትምህርት 41 ጀምሮ ይሆናል። የግሪክ ሰዋስው ጥናት ይሆናል ማለት ነው።